ይህንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ። ኑና እኔን አናግሩኝ።
የሚለቃቸው መልእክቶች ለብዙዎች እንቅፋት እየሆነ ይገኛል።
ገና ለገና ተአምራት ላይ፣ ድርሳናት፣ ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ።
በፕሮቴስታንቶች ዘንድ ታላቅ ደስታን ፈጥሯል። አኬ ከዛ ወጥቷል፣ አኬ ወደኛና እያሉ እየገፋፉት ይገኛሉ።
ሰላም ሰላም፣ ውድ የደጀ ሰላም ቤተሰቦች እንዴት አላችሁ? እንዴት ከረማችሁ? እንግዲህ ለዛሬ ያው የነነዌ ጾም አልቋል። እንግዲህ ደስ የሚል የጾም ጊዜ እንደነበር ተስፋ አደርጋለሁ። ሁላችንም እንግዲህ በእምነታችን ያየንበት፣ ጸሎትም የተለማመድንበት፣ እንዲሁም ትልቁን ጾም ደግሞ ለመቀበል እንዲሁም ዝግጅት ያደረግንበት ጾም ነው ብዬ አስባለሁ። እንግዲህ ያው እዛ ላይ ያጠነጠኑ ፕሮግራሞች ሳይሆን ያሉን ዛሬ ትንሽ አወዛጋቢ ነገሮች አሉ። በዚህ ሰሞን አንዳንድ ነገሮች ያልጠሩ ጉዳዮች አሉ። በተለይ በአክሊለ ጉዳይ ላይ እንዲሁም ደግሞ በሌሎች ወንድሞች ጉዳይ ላይ ማለት ነው። እሱን እንከታተላለን።
ለምን እሳት የላስኩ ዲያቆን ነበርኩኝ። የወላይታ ዲያቆን ሲያረጅ ጴንጤ ይሆናል ችግሩ።
ይህንን መልስ የምሰጥ እንደ አንድ የወላይታ ልጅ፣ ሁለት እንደ አንድ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ነው። ንግግሩን እንደሰማችሁት ማለት ነው። እያለ ያለው ዲያቆን ነበርኩ፣ የወላይታ ዲያቆን ሲያረጅ ጴንጤ ነው የሚሆነው እያለ ነው። ምናልባት ንግግሩን ከተረዳችሁት ራሱን express ያደረገበት መንገድ ወይንም የገለጸው እንደ አንድ የወላይታ ልጅ፣ ሁለት እንደ አንድ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይና እንደ ዲያቆን ነው የገለጸው ማለት ነው። የመጀመሪያው አንተ የወላይታ ልጅ ነክ ወይ? ሁለተኛው አንተ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ነክ ወይ? ሶስተኛው አንተ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ዲያቆን ነበርክ ወይ? እነዚህን ሶስት ጥያቄዎች clear ማድረግ አለብን ብዬ አስባለሁ። የመጀመሪያው አንተ የወላይታ ልጅ አይደለህም። ምናልባት ብዙዎቻችሁ የወላይታን ቋንቋ ስለሚናገርና የወላይታን ባህላዊ ልብስ ለብሶ ስለሚያሽቀብጥ የወላይታ ልጅ ብላችሁ ልታስቡ ትችላላችሁ። ግን አይደለም። ልጁ የአርባ ምንጭ ልጅ ነው። ስለዚህ ስለ ወላይታ ለመናገር እኛ የወላይታ ልጆች አለን። ስለ ወላይታ የኦርቶዶክስ ተዋሕዶ እምነት ተከታዮችም ለማውራት እኛ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታዮች አለን። ስለ ወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ዲያቆናትም ለማውራት የወላይታ የኦርቶዶክስ ተዋሕዶ እምነት ተከታይ ዲያቆናት አሉ። አንተ ምን ቤት ነህ? እንድትለጠፍብን አንፈልግም። በብሔሩ ገብተህ አምቦጫርቀሃል፣ በፖለቲካው አምቦጫርቀሃል። አሁን የቀረ ሃይማኖት ነው፣ እያምቦጫረከው ነው። እና እንደ ማስጠንቀቂያም እንደ መልእክትም ምነግርህ ከዚህ በፊት የወላይታ ሴቶችን ክብር የሚነካ ንግግር ተናግረ በአደባባይ ወጥቼ ይቅርታ እንድትጠይቅ አስደርጌያለሁ። ከአንድም ሁለቴ ይቅርታ ጠይቃል። አሁን ደግሞ ቀጣይ የወላይታ የኦርቶዶክስ ተዋሕዶ እምነት ተከታዮችን ክብራቸውን ነክተሃል። ሁሌ ጥፋት፣ ሁሌ ይቅርታ የለም። ትዕግስታችንን ባትፈታተን ጥሩ ነው ለማለት ፈልጌ ነው፣ ከተረዳኸኝ ማለት ነው። ሲቀጥል ወላይታና የኦርቶዶክስ ተዋሕዶ እምነት ስላላቸው ቁርኝነት የተወሰነ ልበልላችሁ። በተለይ ስለ ኦርቶዶክስ ተዋሕዶ እምነትና ስለ ወላይታ ሲነሳ አንድ የማይረሱ አባት አሉ። በረከታቸው ይደርብንና ሶስተኛው የኢትዮጵያ የኦርቶዶክስ ተዋሕዶ እምነት ፓትርያርክ የነበሩት ብፁዕ ወቅዱስ አቡነ ተክለ ሃይማኖት ወይንም በእኛው በወላይታ ሕዝብ አጠራር አባ መላኩ የሚረሱ አይደሉም። እኚህ አባት በወላይታ ምድር ከ120 በላይ አብያተ ክርስቲያናትን ገንብተው ወንጌል እንዲስፋፋ ትልቁን አስተዋጽኦ አድርገዋል። የእኚህን አባት ውለታ ደግሞ ከሃይማኖት ባሻገር የወላይታ ሕዝብ አይረሳውም። ምክንያቱም ከሃይማኖታዊ ጉዳዮች ባሻገር ለወላይታ ሕዝብ ያበረከቱት የራሳቸው አስተዋጽኦ አለ። እስከ 24 የሚጠጉ የቀለም ትምህርት ቤቶችን፣ ዘመናዊ ትምህርት ቤቶችን ገንብተው ብዙዎች እውቀት እንዲቀስሙ የራሳቸውን ትልቅ አስተዋጽኦ ያበረከቱ አባት ናቸው። የሕክምና ተቋማትን በመገንባት ህዝቡ እንዲጠቀም በማድረግ ከሃይማኖታዊ ጉዳያቸው ባሻገር ለአጠቃላዩ ለወላይታ ህዝብ ያበረከቱትን አስተዋጽኦ ማንም የወላይታ ህዝብ የሚክደው አይደለም፣ ማንም ማለት ነው። ስለዚህ የወላይታና የኦርቶዶክስ ተዋሕዶ እምነት ያላቸው ቁርኝነት እጅግ የጠበቀና የጠበቀ ነው። ስለዚህ እባካችሁን ይህንን ቪዲዮ share፣ repost በማድረግ ለዚህ በአፉ ለሚጸዳዳ ክፍታፍ አድርሱልኝ። አመሰግናለሁ።
እሺ፣ ያው እንዳዳመጣችሁት ነው እና የወንድማችን በፊት ኦርቶዶክስ የነበረ ነው፣ በፊት ዲያቆን ነኝ ይል የነበረ ነው እና አንድ ዲያቆን፣ የወላይታ ዲያቆን ሲያረጅ ትልቅ ሰው ሲሆን ጴንጤ ይሆናል የሚል መጥፎ ነገር ተናግረዋል እና የወንድማችንን መልሶለታል። የወላይታ ሕዝብ ደግሞ ይህን የሚቀበለውም አይመስለኝም። ከዛ ባለፈ ደግሞ እሱ አገለግልበታለሁ ያለው ቤተክርስቲያንም አርባ ምንጭ ተቀብያለሁ ብሎ ያለበት አብያተ ክርስቲያናትም ወይም ሀገረ ስብከትም የለም፣ እንደዚህ የሚባል ሰው ክህነት አልሰጠውም የሚል ነገር ተናግረዋል። እና ይህን ነገር ግምት ውስጥ እናስገባለን ማለት ነው። አክሊለ አንዳንድ ነገሮች በሰሞኑ ከትዝታው ጋር ጥሪ ተደርጎለታል፣ የውይይት ጥሪ ማለት ነው። ትዝታውም እንግዲህ እየዛተ ይገኛል። ወንድሜ አኬ ወደ እኔ ብትመጣ እያለ በፈገግታም ቢሆን አንዳንድ ነገሮችን እየተናገረ ነው። አኬ ምን መልሶለታል የሚለውን እስቲ እንከታተልና እንመለሳለን።
እስቲ ሁለት አጠር አጠር ያሉ ቪዲዮዎችን አብረን እንይ። የመጀመሪያው ቪዲዮ ለእኔ ጥሪ ቀርቦ ነው ከወንድማችን ትዝታው ሳሙኤል። ሁለተኛው ደግሞ ፕሮቴስታንቶች ምን ያህል ቅዱስ ቁርባንን እያቃለሉ እንዳሉ የሚያሳይ ቪዲዮ ነው እና አይተን የተወሰነ reflect እናድርግ። እስቲ ከመጀመሪያው ጀምር።
ስለዚህ ልጅ ብዙ ነገር ነው የተነገረ ያለው። አሁን ያው መናፍቅ ነው ብለውታል። አሁን አኬ ዝም ብለህ ወደ እኔ ብትመጣ ነው የሚሻል። ዝም ብለህ ነው የምትደክመው እንጂ እኔ በጣም ነው የምወድህ። ወደዚህ ብትመጣ ይሻላል። በቃ ለአኬ የቀረበ ጥሪ ነው፣ አስተላልፉልኝ። እንዴ መናፍቅ ነው አሉት። በቃ።
Okay፣ ያው እንግዲህ እንደምታውቁት በዚህ በአገልግሎት ውስጥ አንዳንድ ጊዜ የተወሰነ ጭቅጭቅ ነገር አይጠፋም እና አንዳንዶች በማወቅም ባለማወቅም የተናገሩትን ነገር ሰምቶ ነው ምን ብሎ ለማጮህ እየሞከረ ያለው። በቃ እንደው አኬ መናፍቅ ተብሏል፣ ወደ እኛ ና ወደ እኔ ና እያለ ነው። ያው እንግዲህ ወደዚህ ወደ ቀልዱ ከመሄዴ በፊት ምንድነው እኔ በህይወቴ ውስጥ በጣም ከምጠነቀቅለት ነገር ውስጥ፣ በህይወቴ ማለት ነው፣ እጅጉን ከምጠነቀቅለት ነገር ውስጥ ትልቁ ሃይማኖት ነው። ሃይማኖትን ላለማፋለስ ወይም ደግሞ የስህተት አስተምህሮን ላለማስተማር በእጅጉ እጠነቀቃለሁ። ግን ሰው ነኝና ጥንቃቄ በራሱ ሙሉ በሙሉ ከስህተት ሊጠብቀኝ አይችልምና ምናልባት ብሳሳት ግን በሆነ አጋጣሚ ቤተ ክርስቲያን የሚባል ነገር ስላለ የቤተ ክርስቲያንን ድምፅ ሰምቼ እንደ ማንኛውም ልባም ክርስቲያን አይ ቤተ ክርስቲያን የምትለው ይህንን ነው ብዬ እናገራለሁ። Okay፣ ይህቺ ቤተ ክርስቲያን የኢየሱስ የጌታ ቤተ ክርስቲያን ናት። አንዲት ቅድስት ዓለም አቀፋዊትና ሐዋርያዊት የምትሆነውን ቤተ ክርስቲያን የእሷን ድምፅ ሰምተን እንናገራለን። ሃይማኖት ላይ የሆነ ነገር ባፋልስ፣ ካላፋለስኩኝ ግን ሃይማኖት የሆነውን ቤተ ክርስቲያን የምትናገረውን ይዤ ሌሎች ሰዎች ባለማወቅ የፈለገውን ቢናገሩ ግን ያናል ምንም ማለት ምንም ምንድነው ቦታም አልሰጥም ለእንደዚህ አይነት ነገር። ስለዚህ ጥንቃቄ ለሃይማኖት ያስፈልጋል እንጂ ለሰዎች ለሚናገሩት ምናምን እንደዛ አይደለም። እና በዚህ ምክንያት እንደዚህ እንደወጣም እየተናገረ ነበር ወዳጂ። ለዚህ እኮ ነው የወጣነው እኛ ምናምን አይነት ነገር ሲል ነበር። እና እንደዚህ በቀላሉ የጌታን ቤተክርስቲያንን ጥለህ መውጣት በጣም ያሳዝናል ወዳጂ። Actually የወጣኸው እንደዚህ ተገፍተህ ምናምን ብቻ ሳይሆን አሁን ላይ የምታምነው እምነትም ሃይማኖትን ስለካድክ ነው። ጥምቀት አያድንም ትላለህ። ቅዱስ ቁርባን እውነተኛ የጌታ ስጋና ደም አይደለም ትላለህ። ሚስጥረ ክህነትን ትቃወማለህ እና ሌሎችንም እና እሱ የሃይማኖት ህጸጽ አለብህ አንተ ማለት ነው። Anyways ወደ እኔና ላልኩ አልመጣም። ወደ ከመጣውም ጥያቄ ኖሮ ልመልስልህ ነው ትላለህ። አያስቀልለው ግን actually ከመጣውም አዎ ለዛ ነው። እሺ፣ ፕሮቴስታንቶች እኔ በታሪክ ውስጥ ቅዱስ ቁርባን ላይ እንደነሱ የቀለደ ያለ አይመስለኝም። ተመልከቱ። አሁን ለምሳሌ ነው።
ይሄ ለእናንተ ለእኛ የፈሰሰ የኢየሱስ ደም ነው። በዚህ ውስጥ ሕይወት አለ፣ እንካፈላለን። የእግዚአብሔር ሕይወት እዚህ ጽዋ ውስጥ አለ። በኢየሱስ ስም አሜን። ጌታ ሆይ በዚህ ህብስት ውስጥ ሃሌሉያ ሃሌሉያ ሕይወት አለ በኢየሱስ ስም። ይሄ ያንተ ስጋ ነው። ስጋ ደምህ በገባበት ጨለማ አይገባም። በኢየሱስ ስም እንባርካለን። በአብ በወልድ በመንፈስ ቅዱስ አንድ አምላክ በኢየሱስ ስም አሜን።
በጣም ነው የሚያሳዝነው። የቅዱስ ቁርባን ስርዓት ባይዞ የሚታወቀው በቤተ ክርስቲያን ውስጥ ብቻ ነው። ስርዓቱን መጽሐፍ ቅዱስ ላይ በዝርዝር ስላላስቀመጠ የምትጠይቀው ቤተ ክርስቲያንን ነው። ቤተ ክርስቲያንን ግን ስለማይቀበሉ በቃ በየራሳቸው በ guest ላይ ተቀምጠው ምን እንደያዙ አላውቅም። ሻይ ይሁን ቪንቶ ይሁን ምን እንደያዙ አይታወቅም፣ ወተት ይሁን ይዘው በቃ ይሄ የክርስቶስ ደም ነው፣ actually ህይወት ይገኝበታል እዛ ውስጥ አሉ። አሁን ይሄን አሻሽለዋል። በፊት ቅዱስ ቁርባን ምንም ህይወት እዛ ውስጥ ህይወት ጭራሽ አለ ብለው አያምኑም ነበር። አሁን እዛ ውስጥ ህይወት አለ okay ብለው መናገር ጀመሩ። እዛ ውስጥ ህይወት ካለ ለአንተ ህይወትን ይሰጣል ማለት ነው። ህይወትን የሚሰጥ ነገር ነው ማለት ጀምሯል። ጥሩ ነው እሱ። ግን እንዲህ ያለ የቅዱስ ቁርባን ስርዓት በጌታ በኢየሱስ ስም ሁሉም በየቤቱ ቁጭ ብለህ ይህ አደገኛ ነው እና ከቅዱስ ቁርባን ጋር በተያያዘ በምን መልኩ ነው የሚወሰደው ምናምን የሚለውን ምናልባት ሌላ ጊዜ በ live የምመጣበት ይሆናል። ይቆየን።
በደንብ መልሶለታል። ጥሪውንም እንደሚቀበለው ከዛም ባለፈ ደግሞ ቀልዱንም በቀልድ እንደሚቀበለው ተናግሯል። ከዛም ባለፈ ግን ያው ስለ ቅዱስ ቁርባን በሰሞኑ ያደረጉትን አይታችኋል።
Live ላይ ተገናኝተው ሁሉም ቆርበዋል እንዳለው አክሊለ ሁሉም ቆርበዋል። ስለዚህ እንዳለው ምናልባት ቅዱስ ቁርባን ላይ የህይወት የዘላለም ህይወትን ያሰጣል የሚል ድምዳሜ ላይ ደርሰዋል። ግን ስርዓቱ ላይ ደግሞ ትንሽ ችግር አለ አሁን እንዳያችሁትና እሱንም በበቂ ሁኔታ የመለሰ ይመስለኛል። እንግዲህ ከዚህ ቀጥሎ የማቀርብላችሁ ደግሞ እንግዲህ ብዙዎቻችን እናውቀዋለን ደረጀ ዘወይንዬ ከአክሊለ አንድ ሙሉ ዩቲዩብ ቪዲዮ ሰርቷል። ይሄ ቪዲዮ ደግሞ እንደምታውቁት ብዙዎችን እያነጋገረ ይገኛል። አባቶች እንዲያናግሩት የሚል ጥያቄ አቅርቧል። ደረጀ ይህን ያለበት ምክንያትም ደግሞ ሲያብራራ እንግዲህ ቪዲዮ ላይ እንመለከተዋለን። ታምረ ገድላትን የማይቀበል ወንድማችን ነው የሚል አኬ ላይ ክስ ያቀርባል ማለት ነው። ይሄ ቪዲዮ እንደዛ ነው ወይ መልእክት ውስጥ አብረን እንከታተል።
ወንድማችን አኬ ሰሞኑን እያደረገ ያለው የሚለቃቸው መልእክቶች ለብዙዎች እንቅፋት እየሆነ ይገኛል።
ጌታችን ኢየሱስ የሞተው ወይም ደግሞ ሰው ሆኖ የመጣው ለቅድስት ድንግልም ጭምር ነው የሚል ጥያቄ ይነሳል። ለእርሷም ጭምር ነው ሰው የሆነው ጌታ ለድንግል ማርያም ጭምር ነው? Yes፣ አዎ። የጌታችን ሰው መሆን ለቅድስት ድንግል ማርያምም ያስፈልጋታል። እንዴት ያለን እንደሆነ እመቤታችን ኃጢአትን አልሰራችም አለ እንጂ የኃጢአትን ስጋ ወይም ያንን የወደቀውን ስጋ አልያዘችም አላልንም። So የወደቀውን ስጋ ድንግል ማርያም ይዘዋለች። ስለዚህ እንደ ማንኛውም ሰው መታደስ አለባት። Still ግን ያንን የወደቀውን ስጋ በመያዟ ምን ያስፈልጋታል? መታደስ ያስፈልጋታል። So ከዛ state መውጣት ስላለባት መድኃኒቷ ነው ጌታ ለእርሷም ማለት ነው ለእመቤታችንም። የእመቤታችንን ትንሣኤ ይዞ መጥቶ ከዛም ኪዳኑ እንደዚህ የሚባል አስተምህሮ የለም። ቃሌ በአስተምህሮ ደረጃ ኪዳን ምናምን የሚባሉ ሀሳቦች የሉም። ምንድነው ቀሚስን ብትለብሺ ይህ ነው በጣም ሰውን በሚያሰናክል ደረጃ አታድርጊው። ሱሪን ብትለብሺ ልክ እንደዛው። በተለይ አሁን አሁን ደግሞ የምትለብሱትም ሱሪ የሆነ baggy ነገር አይደል ማለት ሰፋ ያለ ነገር ምናምን ነው ፋሽን ሆኖ የመጣው። ስለዚህ አሁን እሱን ስላደረግሽ ከቅዱስ ቁርባን አያርቅሽም። ምንም ችግር የለውም። ቆንጂት፣ ሄደሽ ወደ ቅዱስ ቁርባን መቅረብ ትችያለሽ። ከጌታ ስጋና ደም መመገብ ትችያለሽ። ነፍስሽን መመገብ ትችያለሽ። በመንፈስም ማደግ ትችያለሽ ማለት ነው። ሰው ከቅዱስ ቁርባን የሚያርቀን ነገር ሱሪ መልበስሽ አለመልበስሽ፣ ወይም የጥፍር ቀለም መቀባትሽ አለመቀባትሽ፣ ፀጉርሽን ነገር ማድረግሽ አለማድረግሽ እሱ አይደለም። አይደለም። ገና ለገና ተአምራት ላይ ድርሳናት ገድላት ላይ ስለተጻፈ ብቻ መቀበል አለባቸው። Please እንደዛ አትበሉ። Okay፣ ህሊና የሚባል ነገር ሁሉም ሰው ጋር አለ። ህሊናቸው እያወቀው ስህተት እንደሆነ ግን በቃ ስለተጻፈ ተቀበል እያልክ ሰዎችን ከእምነታቸው አታስወጣ። Okay፣ ሌሎችም ደግሞ ወደ ክርስትና እንዳይመጡ መንገድ አትዝጋ። እንደዚህ የሚሉ አንዳንድ ሰዎች ስላሉ ነው። Okay, so ይሄንን ጥንቃቄ አድርጉ ክርስቲያን ወንድሞቼ። ምናልባት ግን እንደዚህ አይነት ወንድሞች ካላችሁ ይሄንን ከሰማችሁ ለምሳሌ ይሄንን የተአምረ ማርያም ክፍል ታሪኩን እኔ አልቀበልም ብያለሁ፣ ኑና እኔን አናግሩኝ። እዚህ ክፍል ላይ አይ ተአምሩ ላይ ስለተጻፈ ታሪኩን ግዴታ መቀበል አለብህ፣ አልቀበልም ማለት አትችልም የምትሉ ከሆነ ኑና አክሊልን ቀጥታ አዋሩት፣ አዋሩኝ እኔን።
የእሱ ንግግር ጆሯቸው የደረሰ ከቤተክርስቲያን አስተምሮት ውጪ የሆነ መልእክቶችን እያስተላለፈ ስለሆነ በፕሮቴስታንቶች ዘንድ ታላቅ ደስታን ፈጥሯል። አኬ ከዛ ወጥቷል፣ አኬ ወደኛና እያሉ እየገፋፉት ይገኛሉ። እኛ ደግሞ እንዲጠፋ ሳይሆን፣ ከቤተክርስቲያን እንዲወጣ ሳይሆን ስህተቱን እንዲያርም፣ ከቤተክርስቲያን እንዳይወጣ ራሱን እንዲጠብቅ፣ ሌሎችም እንዳይሳሳቱ ቤተ ክርስቲያኒቷ ጠርታ ልታናግረው፣ ቤተ ክርስቲያኒቷ እሱ በሰጠው አስተምህሮት ላይ
እሺ፣ ያው እንደተከታተላችሁት ነው። ደረጀ ዘወይንዬ ጥሩ መልእክት ያስተላለፈ ይመስለኛል። ያው አኬ እንግዲህ ብዙዎቻችን እናውቀዋለን፣ ደፈር ያለ ርዕሶችን በድፍረት የሚያነሳ ወንድማችን ነው። ይህንን ተከትሎ ደግሞ ብዙ ኦርቶዶክሳውያን በተለይ መምህራን የምንላቸውን እያስከፋ ይገኛል። ይሄ ደግሞ ለሱም ጥሩ አይመስለኝም። በአንድ በኩል መነጋገሩም የተሻለ ይመስለኛል። እንግዲህ ይሄን ወደፊት የምናየው ይሆናል። ፕሮቴስታንቶችም እንደተባለው ወደኛ ሊቀላቀል ነው የሚል ይሄ እንኳን ውሸት ይመስለኛል። በእርግጥ እንግዲህ አናቅም መጨረሻውን፣ ግን አካሄዱ ግን ትንሽ በፊት ከምናቃት ኦርቶዶክስ፣ ያው እናንተ የማታውቁት ኦርቶዶክስ አለ ብሎናል። በእርግጥ እስቲ ወደፊት የምናየው ይሆናል። እስቲ ከባድ ነው ብቻ እየሆነ ያለው ነገር በሱ እንትን ላይ አዳምጣችሁታል ቪዲዮን ብዬ አስባለሁ። አሁን የተናገራቸውን ነገሮች እስቲ ወደፊት ምናልባት ይገለጽልን ይሆናል። እሱ በደንብ ጥንቅቅ አድርጎ የሚያውቃት ኦርቶዶክስ ይገለጽልን ይሆናል። አብረን እናያለን። በስተመጨረሻ ተከታታይ የማቀርብላችሁ መምህር ኢዮብ ይመኑ መጋቢ ሃይማኖት ብዙዎቻችን እናውቃቸዋለን። በመምህር እንትና ወይም ደግሞ ቢንያም የመቄዶንያ መስራች ምስክርነት ሰጥተዋል። ይህን ምስክርነት ተከታትለን እንመለሳለን።
የአዲስ አበባን ብቻ አይደለም የኢትዮጵያውያንን ሸክም ሁሉ የተሸከመ አንድ ሰው አታውቁም? ሁል ጊዜ ሳስበው ስለሚመስጠኝ ነው። አታውቁም? አንድ ሰው ዓለም እንደ ጠራጊ ጉድፍ ተጠቅማ የጣለቻቸውን ሰዎች ሁሉ የሚሰበስብ አንድ ሰው አታውቁም? ቱቦ የተጣሉትን ሰዎች የሚሰበስብ፣ ቤተሰብ የታከተውን የሚሸከም አንድ ሰው አታውቁም? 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 ይሄ በነፍስ ወከፍ ቢሰራ አገር ባዳነ ነበር ወገኖች። የአገርን ዋጋ የተሸከመ አንድ ሰው አይታያችሁ?
ዶክተር ወዳጄነህ መሐረነ ስለ ምን ያህሎቻችን እናውቃለን? በኦርቶዶክስ ውስጥ ስላለ ያለ ምክንያት የሚደረግ ነገር የለም የሚል ብሎ የሚያብራራቸው ነገሮች አሉ። ይህን አዳምጠን እንመለሳለን።
ላይ ጧፍ በጣም ወዳለሁ። መንፈሳዊ ትርጉሙም ደስ ይለኛል። ለምን መሰለሽ፣ አሁን አንድ ጊዜ ሳጠና ያው ቤተክርስቲያን አይደል ኦርቶዶክስ ተዋህዶ ብዙ ይጠቀሙ የለ እና ክሮቹ የአማኞች ሕይወት ነው ይባላል። ክሮቹ ከዛ ይሄ ዋክሱ ሃይማኖቱ ነው እና የአማኙ ሕይወትና ሃይማኖቱ አንድ ላይ ደምቆ ያበራል። ክሮቹን ያለ ሃይማኖት ብታበሪያቸው ወዲያው በርተው ይጠፋሉ። ዋክሱን ለብቻ ብራ ብትዩ አይበራም። ስለዚህ ሃይማኖቱና የአማኙ ሕይወት አንድ ላይ ያበራል ማለት ነው።
እሺ እንግዲህ ብዙዎቻችን ይህን ነገር የምናውቀው አይመስለኝም። ካወቅነው የምሰየው ትልቅ ነገር ነው የተናገረው። እንግዲህ እናመሰግናለን ዶክተር ወዳጄነህ። ያው የእኛንም ሃይማኖት ብዙ ያነባል። ብዙ ካያችሁ ኦርቶዶክስ መዝሙር ላይ ምርቃት ላይ ይገኛል። ኦርቶዶክስ ነውም እየተባለ ይወራበታል። በእርግጥ እሱ ግን አይደለም። ያው በአቋሙ የጸና ነው እንደምትመለከቱት። እንግዲህ ይሄን ይመስላል የዛሬ ፕሮግራሜ። እንደወደዳችሁ ተስፋ አደርጋለሁ። ለቻናላችን አዲስ ከሆናችሁ like ማድረጋችሁን አትርሱ። Subscribe አድርጉ፣ comment ጻፉልኝ።